ሜዳ አይቀርም ማፍራቱ፣ አይቀርም ማፍራቱ። ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በዶት ኢትዮጵያ ተዘጋጅቶ በፋና ብሮድካስቲንግ ኮርፖሬት ትብብር ወደ እናንተ የሚቀርብላችሁ የ startup ፕሮግራማችን ነው። ዛሬ ሁለተኛውን ክፍል እነሆ ይዘንላችሁ መጥተናል። ባለፈው ሳምንት ስለ ጥንካሬዎቻችንና ክህሎቶቻችን አብረን ቆይተን ነበረ። ዛሬ ደግሞ እንግዲህ በሙዚቃ ጀምሬ የለ ስለ ጥልቅ መሻቶቻችን፣ በጣም ስለምንወዳቸው፣ ስለማንደራደርባቸው ምኞቶቻችን፣ መሻቶቻችን ምንድን ናቸው ስለሚል ነው ዛሬ የምንወያየው። አብሬያችሁ የምቆየው እኔ ትርሲ ተፈራ፣ እንዲሁም እንደተለመደው ሊያ ጥሩድልና ሀዲስ አብረውን አሉ። ከኛ ጋር ቆዩ። ዛሬ እንግዲህ ስለ ጥልቅ መሻቶቻችን ልናወራ ነው። ጥልቅ መሻት፣ ጥልቅ ስሜት፣ ብዙ ጊዜ ቃላቶቹ ወይም ደግሞ passion ስለምንለው ልናወራ ነው። ምንድን ነው እስቲ ከዚህ በፊት ቃሉን ሰምታችሁ ታውቃላችሁ? Passion ሲባል ወይም ጥልቅ መሻት ሲባል ወይም ጥልቅ መሻታችሁ ምንድን ነው ብዬ ብጠይቃችሁ የጥሩ እድል ጥልቅ መሻት ምንድን ነው?
በጣም መጽሐፍ ማንበብ እወዳለሁ። ምናልባት የኔ ጥልቅ መሻት ወይም የምወደው ነገር መጽሐፍ ማንበብ ነው።
አዲስ፣ ጥልቅ መሻትክ ምንድን ነው?
ውዝዋዜ፣ ማረ ውዝዋዜ።
ውዝዋዜ። እሺ፣ እንግዲህ እናንተ ጥልቅ መሻት ይሄ ይሄ ነው ብላችሁ ካላችሁ፣ እስቲ ደግሞ ከስቱዲዮ ወጣ ብለንም ጥልቅ መሻታችሁ ምንድን ነው ብለን ልክ ተመሳሳይ ጥያቄ የጠየቅናቸው ሰዎች አሉ። እስቲ እነሱ ደግሞ ጥልቅ መሻት ለእነሱ ምን እንደሆነ ይንገሩንና ስለ ጥልቅ መሻት በደንብ ጠለቅ ብለን መተን እናወራበታለን።
ዋጋ ልከፍለት የምፈልገው ጉዳይ ቢኖር ልጄን መንከባከብ፣ ልጄን ማሳደግ፣ ልጄን ማስተማር፣ ያለኝን ነገር እሱ ላይ ማዋል ነው ደስ የሚለኝ እስካለው ድረስ በህይወት ማለት ነው።
ህይወት የማልደራደርበት ነገር ራሴ ስራ ጀምሬው በቃ ትልቅ ደረጃ ላይ መድረስ። አሁን በእርግጥ የሰው እኔ አሁን እየሰራ ያለሁት ከሰው ወይ ሁለተኛ እጅ ሊሆን ይችላል። ራሴን ችዬ ራሴውን ስራ አግኝቼ በዚህ ስራ ላይ ትልቅ ደረጃ ለመድረስ እኔ አልደራደርም። ስራ ላይ በጣም ትልቅ ትኩረት ያለኝ።
እሺ፣ እንግዲህ ተመልካቾቻችን እናንተም ይሄን ጥያቄ በተመሳሳይ መልኩ እናንተም ራሳችሁን እየጠየቃችሁ እንደነበር ተስፋ እናደርጋለን። እስቲ ታዲያ ጥልቅ መሻት እዚህ ያልሰማነው አለ፣ እናንተ ያላችሁት አለ። እስቲ ደግሞ ጥልቅ መሻት ምንድን ነው የሚለውን ትንሽ ሊያብራራልን ሊገልጽልን የሚችል፣ በደንብ ሊያነቃቃን የሚችል፣ ደግሞ motivate ሊያደርገን የሚችል አንድ ቪዲዮ አለ። እሱን ተከታትለን እንመጣና በደንብ ጥልቅ መሻቶቻችንን እንፈትሻቸዋለን።
ሰው ሲሞት ሰው ለምን ያዝናል? ዛሬ ወይ ነገ እንደምትሞት ብታቅ ሳላሳካው ሳልኖረው አለፍኩት ብለህ የሚጸጽትህ ነገር ምንድን ነው? ሰው ተፈጥሮ የሰጠችው ስጦታ ለቤተሰቡ፣ ለጎረቤትና ማህበረሰብ ሳይሰጥ ቢሞት ባለዕዳ ነው ብለህ አታስብም? ያ ተፈጥሮ የምትሰጠን ስጦታ ጋር ነፍሳችን የተሳሰረ ነው። እንወደዋለን፣ እንደነግጥለታለን። ብንኖረውና ብንሞት አይቆጨንም። የምንወደውና ለምንሞትለት እውነት ደግሞ ጥልቅ ፍላጎት ወይም መውደድ ይባላል። ለአንተ የተሰጠ ስጦታ ውስጥ ጥልቅ ፍላጎትህና መውደድህ አለበት። ለምሳሌ ሙዚቃ ለአንዳንዶች መዝናኛ፣ ለአንዳንዶች ግን የሚኖሩለት፣ የሚሰሩለትና የሚሞቱለት ጉዳይ ነው። አንተ የምትኖርለት፣ የምትዋጋለት፣ ዋጋ የምትከፍልለት፣ ሌሊትም ቀንም የምታስበው ጥልቅ መውደድህ ምንድን ነው? እነዚህን ጥያቄዎች ራስህን ጠይቀህ ታውቃለህ? እኔ ወደዚች ዓለም ለምን ዓላማ መጣሁ? ምን ሰርቼ ህይወቴ እንዲያልፍ እፈልጋለሁ? ስሞት ምን እንዲባልልኝ ነው የምፈልገው? የነፍሴስ ጥሪ ምንድን ነው? ዋጋ የምከፍልለት ነገርስ ምንድን ነው?
እስቲ ታዲያ ምን ነገራችሁ? ስለ ጥልቅ መሻት ምን ነገር ነገራችሁ? ይሄን ስትሰሙ ምን አላችሁ? መጀመሪያ አዲስ፣ አሁንም ጥልቅ መሻትክ ዘፈን ነው መዝፈን ነው? ምን ነገረህ?
አይ፣ ጥልቅ መሻቴ ውዝዋዜ ነው።
ውዝዋዜ።
አዎ፣ ግን ከዛም ያለፈ ሊሆን ይችላል። ከዛም ያለፈ ነው ማለት ልደራደርበት የማልችለው፣ በቃ በጣም ላደርገው የምችለው ነገር፣ በጣም የምወደው ነገር እና ደግሞ ውጤታማ ልሆንበት የምችልበትም ነገር መሆኑ ተረድቼበታለሁ።
ያው ሌላው ምንድን ነው፣ አሁን ከሰማሁት የተረዳሁት ነገር እያንዳንዱ ሰው በህይወት ውስጥ በሚኖርበት ሰዓት ከሞትኩኝ በኋላም አይደለ፣ ካለፍኩኝ በኋላም ቢያንስ ስሜ በዚህ ይነሳ ወይም ይጠራ ብሎ ሊል ይችላል አይደለ? ስለዚህ ያን ነገር ስንኖርለት እሱ ለእኔ ትልቅ ጥልቅ መሻት መሆኑን አሳይቶኛል ማለት ነው።
እዚህ ላይ ግን መጀመሪያ ላይ ያው ጥልቅ መሻት ወይም ስንናገር የነበረው ነገር ብዙ ጊዜ hobby የሚባለው ነገር አለ አይደለ? እሱ ነው ብዬ ነበረ እያሰብኩ የነበርኩት እና I think ከዛም ያልፋል ማለት ነው። ዋጋ የምንከፍልለት ነገር መሆን አለበት። አሁን ከቪዲዮ የተረዳሁት ነገር ዝም ብለን በልምድ ቤት ውስጥ የምናደርገው ምናምን ሳይሆን ለዛ ነገር ያንን ነገር ለማድረግ የሆነ ዋጋ እንከፍላለን ማለት ነው እና ከ hobby ከምንለው ነገር ጋር የተለየ መሆኑን አይቼበታል።
በጣም አሪፍ ጥሩ እይታ ነው አይደል?
ምንድን ነው ግን እዚህ ጋር ማለት hobby ና passion ወይም ደግሞ የጥልቅ መሻት የምንለው ነገር ልዩነት አለው እንዴ?
Hobby ላይ እንግዲህ ብዙ ጊዜ ልንደሰትበት ልንዝናና የምናደርጓቸው፣ መዋኘት የሚያስደስተን ከሆነ፣ መጨፈር፣ ድብር ሲለን ተነስተን ልንጨፍር እንችላለን፣ ልንዘፍን እንችላለን። እኔ እንደውም አሁን ተነስቼ ራሱ ልነቃነቅ እችላለሁ፣ ደስ ይለኛል። ነገር ግን ምን አይደለም ጥልቅ ስሜቴ ወይም የጥልቅ መሻቴ የምኖርለት የምደራደርበት እስከ ሕይወቴ ሳላደርገው አላልፍም ጥሬ ነው የምለው አይደለም ማለት ነው። ግን እስቲ በደንብ በደንብ ግልጽ እንዲሆንልን ጥልቅ መሻት ምንድን ነው የሚለውን ለማየት እዚህ ጋር የምናያቸውን አራት ብሎኮች እናያቸው እስቲ። እነዚህ አራት ሳጥኖች ውስጥ የእኛን ጥልቅ መሻቶቻችንና hobby ወይም ደግሞ ብዙ ጊዜ ለመደሰት የምናደርጋቸውን ትግበራዎች በደንብ ለይተን እንድናቅ፣ ሌሎችንም እንቅስቃሴዎቻችንን ከ passion ኣችን ወይም ከጥልቅ መሻቶቻችን በደንብ እንድንለይ ይረዳናል ብዬ አስባለሁ። እንግዲህ እዚህ screen ኑ ላይ እንደምታዩት አራት ሳጥኖች አሉ። አንደኛው ሳጥን ላይ የሚያሳየን በጣም የምንወደውና ጎበዝ የሆንበት ነገር ምንድን ነው? ሌላኛው ሳጥን ላይ የሚያሳየን በጣም የምንወደው ግን ጎበዝ ያልሆንበት፣ በጣም እንወደዋለን ግን ጎበዝ ያልሆንበት ነገር አለ። ሌላኛው ደግሞ የማንወደው ጎበዝ ያልሆንበትም ነገር አለ። አንወደውምም ጎበዝም አይደለንም በዛ ነገር ላይ። ሌላኛው የማንወደው ጎበዝ የሆንበት፣ አንወደውም ግን ጎበዝ ያልሆንበት ደግሞ ነገር አለ። ስለዚህ ወደነው ጎበዝ የማንሆንባቸው ነገሮች ይኖራሉ። እስቲ ከነዛ ውስጥ ደግሞ እስቲ የእኛ ምሳሌ እንክተትና የትኛው passion ኔ ነው የሚለውን ለመለየት ያስችለናል። እስቲ ከአራተኛው እንጀምር። የማንወደው ጎበዝ የሆንበት ምን አለ? እኔ አሁን ምግብ ማብሰል ጎበዝ ነኝ። እናቴ ባለሙያ አርጋ ነው ያሳደገችኝ። ነገር ግን አልወድም ምግብ ማብሰል። ጎበዝ የሆንኩበት። እናንተም እስቲ ወይ ሁለት ሶስተኛውንም ብሎክ ማየት እንችላለን። የማንወደው ጎበዝ ያልሆንበት።
ለእኔ ደግሞ ምግብ ማብሰል ነው። አልወደውምም ጎበዝም አይደለሁም።
ሁለቱንም አይደለሽ። በጣም አሪፍ። እናንተስ?
እኔ በጣም ጎበዝ የሆንኩበት passion የሚሆነበት ነገር ለምሳሌ ቅድም ነግራችኋለሁ፣ በጣም ቢዝነስ እወዳለሁ እና የ business idea ዎችን ማመንጨት በጣም እወዳለሁ፣ መስራትም እወዳለሁ። ሁለቱ ነገር ማለት ነው።
ስለዚህ የትኛው ሳጥን ላይ ማረፍ ይችላል? አንደኛ አይደለ? የመጀመሪያው ሳጥን ላይ ማረፍ ይችላል ማለት ነው። ምንድን ናቸው ግን እነዚህ ሶስተኛና አራተኛ ሳጥን ላይ ያሉት ምንድን ናቸው? እስቲ ማንወደው ሆኖ ግን ጎበዝ የሆንበት ነገር ሲሆን ምንድን ነው በህይወታችን ምን ብለን መውሰድ እንችላለን? አንወደውም ግን ጎበዝ የሆንበት።
የከሰረ ነገር ማለት ነው። ሌላ ሰው ያን ነገር ቢያገኘው የሚጠቀምበት ኪሳራ ማለት ነው። እንደዚህ አይነት ነገር።
በጣም አሪፍ። ኪሳራ ማለት እንችላለን። የማንወደው
አለ ኪሳራው ለኛ ነው የሚሆነው። ግን የሆነ ትርጉም ያለው ነገር እንሰራ ለሌላ ሰው ቢሆን ትርጉም ያለው ነገር ሊፈጥርበት ይችላል። እኛ ያልተጠቀምንበት ነገር ነው
ያልተጠቀምንበት። ምን ማለት እንችላለን? ስራ ስንሰራ፣ ተቀጥረን ስንሰራ ወይም ደግሞ እድል አሁን ተቀጥራ ብትሰራ የሆነ ቦታ ላይ ሙያዋን ለራሷ የራሷን ቢዝነስ ከፍቼ ነው መስራት የምፈልገው፣ የኔ በጣም passionate የሆንኩት በዛ ነው ብላለች። ለድርጅቱ ስራውን ቀን በቀን ስለምትሰራው ምንድነች ጎበዝ ትሆናለች። ግን ምን ላትሆን ነው? ደስተኛ ላትሆን ትችላለች አይደል? የማትወደው ነው የሚሆነው ማለት ነው። ይሄን የምናደርገው ልክ ስለሚከፈለን ብቻ የምናደርጋቸው ወይም ግዴታችን ስለሆነ ግዴታችንን ለመወጣት የምናደርጋቸው የማንወዳቸው ግን ጎበዝ የሆንባቸው ነገሮች ናቸው ማለት ነው። ሶስተኛው የማንወደው ጎበዝ ያልሆንበት ደግሞ አለ አይደል? የማንወደው ከዛ ደግሞ ጎበዝ ያልሆንበትም። ይሄን ምንም ማለት አይቻልም አይደለ? ሁለቱንም ከሆነ ስለ passion ለማውራት ይሄንን ነጥብ ማንሳት በጭራሽ drop ማድረግ ነው ያለብን። ስለዚህ ወደ አንደኛና ወደ ሁለተኛ ስንመጣ አንደኛው እንግዲህ የተጠራንበት ጥሪ ሊያሳየን ይችላል አይደል? በጣም የምንወደውም ጎበዝ የሆንበትም። ወደ ሁለተኛ እንምጣ። ምንድን ነው የሚያሳየን ሁለተኛው ላይ? ጎበዝ የሆን በጣም የምንወደው ግን ጎበዝ ያልሆንበት።
እንግዲህ ወደ ጎበዝ ለመሆን መስራት ይኖርብናል ማለት ነው። ምናልባት በትምህርትም ሊሆን ይችላል ወይ በልምድም ማምጣት የሚኖርብን ነገር ነው ማለት ነው።
ጠቅለል ስናደርገው ታዲያ passion ምንድን ነው የሚለውን ወደ definition ስንመጣ የነፍሳችን ጥሪ፣ ዋጋ የምንከፍልለት፣ ስናደርገው የልባችንን ሀሴት የሚሞላው፣ በጣም ያንን ነገር ስናደርገው በቃ ሀሴት የሚሞላው፣ ሳናደርገው እንኳን ብንተኛ ልክ እንደ ሱስ የሚቀሰቅሰን፣ በቃ ዛሬ አላደረግሽም ብሎ ማለት ነው። የምንሞትለት እና የምንኖርለት፣ ቅድም እንትኑ ላይ የምሞትለት የምኖርለት፣ ለአንዳንዶች ሙዚቃ ምንድነው መደሰቻቸው ነው፣ ለአንዳንዶቻቸው ደግሞ የህይወታቸው ጥሪ ነው አይደለ? የህይወታቸው ጥሪ። ስለዚህ የህይወታችን ጥሪ የምንኖርለት የማንደራደርበት በአጠቃላይ በዚች ዓለም የመጣንበትን ምክንያት ሊሆን የሚችል ነው ማለት ነው። እንግዲህ passion የምንለው እንግዲህ passion ይሄን ይመስላል። ስለዚህ እስቲ passion ይሄ ነው ካልን የእናንተ passion፣ ስለዚህ እስቲ አሁን ምን ልናደርግ ነው? Passion ኣችን ምንድን ነው ወይም ጥልቅ መሻታችን ጥልቅ ስሜታችን ምንድን ነው ብለን እስቲ አንድ አምስት እናውጣ። አምስት passion ኖች። እንግዲህ ተመልካቾቻችን እናንተም በየቤታችሁ ሆናችሁ passion ምንድን ነው የሚለውን እንግዲህ በደንብ እንደተረዳችሁ ተስፋ እናደርጋለን። ይሄ passion ኣችሁን ጥልቅ ስሜታችሁን ልክ እዚህ እንዳሉት እንደ ሊያ እንደ ጥሩ እድል አምስት passion ኖችን ዘርዝራችሁ አውጡና ተመልሰን እንመጣለን። እሺ ተመልካቾቻችን እየሞከራችሁ እንደቆያችሁን ተስፋ እናደርጋለን። እንዴት ነበረ? ከበዳችሁ ወይስ ቀላል ነበረ?
ምንም አይልም።
ደስ የሚል ስሜት አለው አይደለ? Passion ኣችንን ስንጽፍ አምስት ነው የጻፋችሁት። እስቲ ደግሞ ከአምስቱ በጣም በቃ ይሄ የኔ ጥልቅ ስሜቴ ነው፣ passion ኔ ነው፣ በጭራሽ ልጥለው አልችልም የምትሉትን እስቲ ሶስት አውጡ ከአምስቱ ውስጥ። ተገኘ ሶስቱ? እሺ አሁን ምንድነው የምናደርገው? ይሄንን ያገኘናቸውን ሶስት passion ኖቻችንን ወስደን እዛ ጋር እንለጥፍና ምን እናደርጋለን? እርስ በርሳችን የሁላችንንም በማየት ማን ከማን ጋር የሚገናኝ passion አለው የሚለውን እያየን ምን እናደርጋለን? ግንኙነት እንፈጥርለታለን እዛው የተለጠፈበት ማለት ነው። እንግዲህ ተመልካቾቻችን ደግሞ እናንተ አብራችሁን ስላደላችሁ በየቤታችሁ ሆናችሁ አጠገባችሁ ካለው ሰው ጋር ምን አይነት passion አለ ካንተ፣ የኔ passion ይሄ ነው ብላችሁ ግንኙነት ለመፍጠር፣ እኔ ጋር ያለው እንዲህ ነው፣ አንተ ጋር ያለው እንደዚህ አይነት passion ነው በማለት ግንኙነት ለመፍጠር ሙከራ አድርጉ። እስቲ እንለጥፍ። እሺ እንዴት ነበረ ግንኙነቱን ስትፈጥሩ? ምን አገኛችሁበት? ምን አስገረማችሁ? ምን አዲስ ነገር በጣም ሊያስደስታችሁ ወይ ሊገርማችሁ የሚችል ነገር አገኛችሁበት?
በጣም ደስ የሚለው ነገር ከኔ ጋር ተመሳሳይ የሆኑ ነገሮችን አግኝቻለሁ። ማለት ለእኔ passion ኔ የሆኑ ነገሮች፣ ለእኔ ትልቅ ቦታ ያላቸው ነገሮች የሌሎችም ሰዎች passion ኖች ሊሆኑ እንደሚችሉ አይቻለሁ።
ምን ነበረ passion ሽ?
ለምሳሌ እኔ የማህበረሰብ ልማት ላይ መሳተፍ passion ኔ ነው። ልክ እንደዛው ማስተማር የሚሉ አሉ። ያው ማስተማርም አንዱ የማህበረሰብ ልማት ነው ብዬ ስለማስብ እሱን አይቻለሁ። ሌላኛው ደግሞ ታሪካዊና ባህላዊ ቦታዎችን መጎብኘት ያስደስተኛል። አንድም ለማህበረሰብ ልማት ላይ ማስተዋጽኦ አለው ብዬ ስለማስብ፣ በተመሳሳይ ሁኔታ ደግሞ አዳዲስ ቦታዎችን ማየት የሚያስደስተው ወይም ደግሞ passion ኑ የሆነ ሰው አግኝቻለሁ ማለት ነው።
በጣም አሪፍ። ሌሎቻችንስ?
እኔም ይሄንን እንትን ስል ሳገናኝ እንደውም አንድ ያየሁት ነገር ምንድነው፣ አንዳንዴ ተመሳሳይ passion ሆኖን ግን በተለያየ መንገድ ነው ያንን ነገር የምናደርገው ወይም የምንረዳው። ና ለምሳሌ እኔ ማስተማር ብዬ እንደ passion እንትን ብዬ ነበር።
ጥሩ እድል ደግሞ የማህበረሰብ ልማት ላይ መሳተፍ፣ አዲስ ደግሞ ችግር መፍታት የሚል ነገርና ግን ውስጡ ዞሮ ዞሮ ሶስታችንም እኔ ያንን ነገር ማድረግ የምፈልገው በማስተማር ነው፣ ችግር መፍታት የምፈልገው፣ ጥሩም ደግሞ የማህበረሰብ ነገር ላይ መሳተፍ የምትፈልገው በማስተማር በማገዝ ነው። ስለዚህ passion ኣችን ውስጡ አንድ ይሆንና ግን ያን ነገር የምናደርግበት መንገድ የተለያየ እንደሚሆን አየሁኝ።
በጣም አሪፍ። አንድ ያየሁት ያልተገናኘ passion አለ፣ ሙዚቃ የሚል። እሱስ ምን የማን ነበረ ሙዚቃ?
የኔ ነበር። የነገረኝ ነገር maybe I'm sure ሙዚቃ ወይ ይሰማሉ፣ በመዝሙርም መልኩ ይሁን በዘፈንም መልኩ ሰው ብዙ ሰው ሙዚቃን ይሰማል። ግን እኔ እዛ ጋር ሙዚቃ ብዬ ስጽፍ ሙዚቃን መጻፍ፣ የሙዚቃን ግጥም መጻፍ፣ መዘመር ደስ ይለኛል፣ እንደ passion ኔ ነው እና ስለዚህ ቅድም ያልነው ነገር ጋር መጣ ማለት ነው። እነሱ ቢሰሙም ቢወዱም ግን ሶስት አስቀምጡ ሲባሉ ያልገባው ለዛ ነገር የተለየ ዋጋ የሰጡትም ወይም ቢቀርም ችግር የለም ማለት ነው። ለእኔ ደግሞ ችግር አለው። ስለዚህ የአንድ ሰው passion ለሌላኛው ሰው ደግሞ ዝም ብሎ ለመዝናናት የሚያደርገው ነገር ነው ማለት ነው።
በጣም አሪፍ። ስለዚህ የሚገናኝ passion አለን፣ እንዲሁም ደግሞ የማይገናኝ የሚመስል ወይም ደግሞ ቅድም እንዳልነው አሁን ቅድም እንመለስበታለን ብዬ ያስቀመጥነው አንድ ሀሳብ ነበር አይደል? የአዲስ ሀሳብ አዲስ የጠየቀው hobby የሚባለው ምናልባት ሙዚቃ የሚለው ለአንቺ passion ሽ ሆኖ ለሌላው ምን ሊሆን ይችላል? Hobby ሊሆን ይችላል። ስለዚህ hobby በመሆኑ ምን ልንጠቀም እንችላለን? ለጥሩ እድል hobby ዋ ቢሆን ምን ምን ልትጠቀሚ ትችያለሽ? ገንዘብ፣ ወደ ገንዘብ መቀየር ነው።
ትገዛኛለች ማለት ነው።
ትገዛሻለች፣ ወደ ገንዘብ መቀየር ነው። ስለዚህ የኛ አንድ ላይ መሆኑ ምን ሊጠቅመን ይችላል? ህብረት ፈጥረን፣ passion ኦቻችን ህብረት ፈጥረን የተሻለ እንድንሰራ፣ አቅሞቻችንን የተሻለ እንድናዳብር ያደርገናል። ሌላኛው ደግሞ የተለየ ሲሆን ደግሞ የተለየ ምን አመጣ ማለት ነው? ገበያው ላይ የተለየ product or service ይዘን ልንገባ እንችላለን ማለት ነው። ወይም ምርትና አገልግሎት ሊሆን ይችላል፣ ያ ነገር ይዘን እንገባለን ማለት ነው። ስለዚህ የሰዎችን ፍላጎት ለማሟላት የተለየ ነገር ይዘን እንድንገባ እድል ፈጥሮልናል ማለት ነው። ስለዚህ አሁን እንግዲህ passion ኦቻችን እና hobby ዎቻችን በግልጽ የወጡ ይመስለኛል አይደል? ግልጽ ነው አይደል? ቅድም አስቀምጠነው ስለነበረ። ስለዚህ passion ኦቻችንን አወቅን። ካወቅን በኋላ ምንድን ነው መደረግ ያለበት? ለምሳሌ የኔ passion በጣም ስልክ ማውራት ነው ብዬ ብላችሁ ሳቃችሁብኝ። እኔ ግን በጣም ወደዋለሁ ይሄን passion ማለት ስልክ ማውራት ብዬ ብላችሁ ወይም game መጫወት፣ በጣም game መጫወት passion ኔ ነው ብዬ ብል ምን ትሉኛላችሁ?
ስልክ ለምታወሪው ኦፕሬተር ሆነሽ ልትሰሪ ትችያለሽ።
በጣም አሪፍ። ስለዚህ ምንድነው አሁን passion ኣችንን ማወቃችን ለንግዳችን፣ ነገ ለምናስበው ለህልማችን መሳካት ምን ሆነን ማለት ነው? መሳሪያ ሆነን ማለት ነው። ሀሳብ ለማምጣት ሀሳብ ሰጣችሁኝ፣ ኦፕሬተር ሆነሽ መስራት ትችያለሽ የሚል ምን ሰጠችኝ? የንግድ idea ሰጥታኛለች ማለት ነው። ስለዚህ ምንድነው ቀጥሎ ያለው ነገር ምንድነው? ይሄንን ይዘን፣ passion ኦቻችንን ይዘን እንዴት ወደ ገበያ ይዘናቸው ወጥተን ተጠቃሚ እንሁን፣ ለህልማችን መሳሪያ እናድርጋቸው ነው ማለት ነው። Passion እያለው ስራ የሌለው ሰው አጋጥሟቸው አያውቅም? ወይም ጎዳና ላይ በጣም የሚገርም passion ኖሮት ጎዳና ላይ እኔ አንዳንዴ አያለሁኝ፣ ሙዚቃ ቤቶች ምናምን አካባቢ ጋር የጎዳና ልጆች በጣም የሚደንሱት ዳንስ፣ የሚዘፍኑት ዘፈን፣ ድምጻቸው passion በቃ ማንም ምንም ቢል ሲያልፍ ቢያቸው ምናምን ምንም የማይመስላቸው፣ በቃ የእነሱ passionate ሆነው ያንን ዳንስ መደነሳቸውን ነው የሚያዩት አይደል? አስተውላችሁ ታውቃላችሁ? ግን ጎዳና ላይ ናቸው እነዚህ ሰዎች። ሌሎችም አሁን ያልጠቀስኳቸው ብዙ passion ያላቸው ግን ጎዳና ላይ የወጡ ብዙ ሰዎች አሉ። ምንድን ነው ያ እንዲሆን ያደረገው?
ያው passion አለማወቅ፣ አለመጠቀም።
በጣም አሪፍ። ስለዚህ አሁን አንድ የሚያሳየን ሌላኛው ነገር ምንድን ነው? Passion ኖሮን passion ኣችንን ወደ ገንዘብ የማንቀይረው ከሆነ ምንድን ነው የሚሆነው? ወይ hobby ያችንና ለደስታችን ለመደሰት ብቻ የምናደርገው ሆኖ ይቀራል ማለት። ስለዚህ passion ኣችንን ለህይወታችን እንዴት እንጠቀመዋለን የሚለውን ከዚህ በኋላ እንድናስብ እድል የፈጠረልን ይመስለኛል ማለት ነው። ስለዚህ በዛሬ በ passion እንግዲህ ወደ ቀጣይ session ኣችን ከመሄዳችን በፊት passion ን አይተናል። Passion ምንድን ነው፣ ከ hobby በምን ይለያል ብለን አይተን ነበረ። ስለዚህ በዚህ በ passion እንትናችን ላይ የምንጠቀማቸው ዋናው ነገር ውጤታማና ፍሬያማ እንድንሆን passion ኣችንን መጠቀም አንዱ ነገር ነው ማለት ነው። ሌላኛው ያሰብንበት ለመድረስ አቅምም ይሆነናል አይደል? Passion ኖሮን የምንሰራው ስራ ላይ እና passion ሳይኖረን የምንሰራው ስራ ላይ እኩል ውጤታማ አንሆንም አይደል? ስለዚህ የተሻለና ውጤታማ ለመሆን በ passion ኣችን መሰማራት፣ የቅድሙ ሙዚቃ እዚህ ጋር ነው የሚመጣው። ሰው ከተሰማራ እንደየስሜቱ አይደል? በዋለበት ሜዳ ነው። ሌላኛው ደግሞ ችግሩን ለመጋፈጥ በጣም አቅም ይሆነናል። Passion ኣችን ሲሆን ችግራችንን ለመጋፈጥ ምንም ነገር ቢመጣ እንጋፈጠዋለን እንጂ ወደ ኋላ የምንልበት ምንም ምክንያት አይኖረንም ማለት ነው። ሌላኛው በስራችን ደስተኛ እንድንሆን፣ እኔ እንደውም በጣም ማስታውሰው ሳልነግራችሁ ማለት ይሄን passion የሚለውን word የመጀመሪያ ጊዜ የሰማው ጊዜ የጠየቀኝ ያሰለጠነኝ ሰው ምን ነበር ያለኝ? የወደድሽውን ነው ማግባት የምትፈልጊው ወይስ ያገባሽውን ነው መውደድ የምትፈልጊው የሚል ጥያቄ ነበር የጠየቀኝ። ገባችሁ አይደል? ስለዚህ ሰው የወደደውን ነው ማድረግ ያለበት ወይስ ደግሞ የሚያደርገውን ነው መውደድ ያለበት የሚለውን ነገር በደንብ መለየት ይኖርብናል ማለት ነው። ስለዚህ የምንወደውን ነው አይደለ ማድረግ ያለብን ወይም ደግሞ ለምንወደው ነገር ነው መኖር ያለብን ማለት ነው። ስለዚህ passion ኣችንን አወቅን። ቀጣይ ምንድን ነው የሚሆነው? Passion ኣችንን ባለፈው ሳምንት ጥንካሬዎቻችንን፣ ሌላ ምን አይተን ነበር? ክህሎቶቻችንን፣ እነዚህን ይዘን ገበያ ላይ ወስደን ማስተዋወቅ ይኖርብናል ማለት ነው። እንግዲህ ቀጣይ የምናደርገው ምንድን ነው? እንዴት አድርገን ገበያ ላይ ወስደን እናስተዋውቅ፣ ያለንን አቅም ገበያ ላይ እንዴት እናወጣው ስለሚለው ነው ማለት ነው። እንግዲህ ተመልካቾቻችን እናንተም passion ኦቻችሁን እንዳወጣችሁ ተስፋ እናደርጋለን። አሁን ቀጣይ የምናደርገው ወደ ገበያ እናወጣውና እነዚህን ጠንካራ ጎኖቻችን፣ ክህሎቶቻችንና passion ኦቻችን ላይ ገበያ ይዘናቸው ወጥተን ልናስተዋውቅ ነው። ሌሎች ምርትና አገልግሎቶች እንደሚሸጡት ሁሉ አሁን ደግሞ እኛ ያሉንን አቅማችንን፣ ክህሎቶቻችንና ጥንካሬዎቻችንን፣ passion ኦቻችንን ጭምር ገበያ ላይ ይዘን ልንወጣ ነው ማለት ነው። ዝግጁ ናችሁ? እሺ፣ እንግዲህ ዛሬ የምናደርገው ምንድን ነው? በጣም እንደ surprise ነው ለእናንተ የሚሆነው። በጣም የምትወዱት የጋራ የሆነ ብታገኙት በጣም ደስ የሚላችሁ ብታወሩት በቃ ፈልገው ነበር የምትሉትን ሰው አግኝተናል። ከዛ ሰው ጋር ነው የምናገናኛችሁ። እስቲ ያንን ሰው ስታገኙ ምን እንደሚሰማችሁ፣ ምን እንደምታደርጉ ማየት እንፈልጋለን። ስለዚህ ከዛ ሰው ጋር እናገናኛችኋለን።
በጣም አድናቂ ነኝ።
ሰላም ነው? እንዴት ነህ?
አለሁ ይመስገን።
እሺ፣ አለን አለን።
አድናቂ ነኝ በጣም።
Thank you። ምን ችግር አለ? እንግዲህ ያው distance እንጠብቅ፣ ኮሮና ነው።
በጣም አድናቂ ነኝ። ከልጅነት በጣም አድናቂ ነኝ።
Thank you, thank you።
ስላገኘሁ በጣም ደስ ብሎኛል።
ሰላም ነሽ? እንዴት ነሽ? ደህና።
ስላገኘሁ በጣም ደስ ብሎኛል።
Thank you.
ላገኛቸው ከምፈልጋቸው ሰዎች ውስጥ ነው።
በጣም።
በነገር ላይ በጣም ነው የማደንቅህ። ምን እንደማደንቅ ታውቃለህ? ቢዝነስ ላይ እየሰራ ያለውን ነገር አሁን ከሩጫው በላይ አሁን ላይ በቢዝነስ ለሀገራችን ያበረከትክ ያለው ነገር በጣም እወደዋለሁ እና እኔም እንዳንተ ውጤታማ የሆነ ብዙ ሰዎችን መቅጠር የሚችል ብዙ ነው ሀሳቤ።
Okay, thank Thank you. ምን እየሰራሽ
ውጤታማ የሆነ ንግድ ላይ ነው መሳተፍ የምፈልገው እና በጣም ነው ደስ የሚለው። እኔ ብዙ ሰው መቅጠር እና ለሀገር የሆነ አስተዋጽኦ ማድረግ እፈልጋለሁ።
ታረጊዋለሽ። ሰላም ነሽ? እንዴት ነሽ? ደህና።
በጣም ማደንቅ businessman ሊያ እባላለሁ።
ሊያ፣ okay።
እንደውም በጣም ስፈልግ ነበረ።
ነው።
አንድ interior design ላይ ምናምን የሆነ ንግድ ነገር እየጀመርኩ ነው እና በሀገር ውስጥ ባሉ ነገሮች የሚሰሩ ቤቶችን ማስዋብ ነገር እሰራለሁ እና አንተ ላሉት ሪዞርቶችን እስኪ እንደዚህ አይነት idea ዎችን እሰራለሁ።
Interior design.
እንደዚህ አይነት ነገሮችን እና እንደዚህ አይነት አንተ የሚሰራ ነገር ካለ እድሉን ብትሰጠኝ።
Wow, that's good. Please፣ ይሄ እኔ እነዚህ የምፈልጋቸው ነገሮች ናቸው። I need it እንድታመጭልኝ በዚህ ስልክ ትደውይልኝና ወይንም ደግሞ አድራሻ ያለልሽ እዚህ ጋር ስልክ ቁጥር አለልሽ። Please እሺ።
ደስ ይለኛል።
የእኔ ስም ባይኖርም ይሄ 26 መጨረሻው ስልክ እንትን እሺ።
እሺ፣ በጣም thank you በጣም። Thank you በጣም።
Good.
Thank you.
በጣም ነው የማመሰግነው። አመሰግናለሁ። እንግዲህ ሶስት ሰዎችን አግኝቻለሁ። የመጀመሪያ አድናቂ የፎቶ አድናቂ ነው። ሁል ጊዜ በየቀኑ የማደርገው ብዙዎች የሚያደርጉት ነው። ለሱም ያው of course respect አለው። ይሄ የራሱ እንትን አለው ማለት ለራሱ የሚሄድበት መንገድ አለው። Appreciate አደርገዋለሁ እንደ እንትን። ሁለተኛዋ ደግሞ አድናቂም ነች። እንደገና ደግሞ የራሷን እንትን ከቢዝነስ ጋር የምሰራውን ስራ ራሷን በዛ ውስጥ ለማለፍ ትፈልጋለች። የገለጠችበት መንገድ የጀመረችበት መንገድ አለ፣ ግን take time። እሱን ለማዳመጥ እንደኔ አይነት ያሉ ሰዎች ብዙ ጊዜ ይፈጅብናል። ጥሩ ነው በጣም እንትን ወደፊት እንትን አላት። በጣም appreciate አድርገዋለሁ። የሶስተኛዋ ግን incredible የሚፈለገውን ነገር matter of just second ገና እንደዚህ ስታደርግ ድንግጥ ነው ያልኩት። የምፈልገው ነው፣ ከኔ ከምሰራው ስራ ጋር የምፈልገው ነገር እየፈለግኩት፣ አንዳንዱ እንደውም ሊሰራልኝ አልቻለ፣ እንዲህ ቢሆን ጭቅጭቅ ውስጥ ነው። የእሷ ግን እሷ እንትን ላይ እንዲህ ገና ስታሳይኝ ሁለቱን እንዲሄደች I need this። እና ምንድነው እዚህ ጋር ፈጠራ ስትፈጥር፣ ስራ ስንሰራ አንዳንድ ጊዜ በአጭር ጊዜ ውስጥ በአንድ ነገር ላይ ብዙዎች ነገር መግለጽ የሚቻለው እንደ ሶስተኛዋ ነው። እና በጣም የሁሉንም appreciate አደርጋለሁ፣ ግን የሶስተኛዋ ይሳም
አዲስ እንዴት ነበረ?
Wow፣ ማለት ሀይሌን የሚያክል ማለት በጣም legend ነው እና እሱ ማግኘት በጣም በጣም ማለት እንዴት express ማድረግ እንዳለብኝ ራሱ ከብዶኝ ነበር። በቃ በዛ አጋጣሚ በቃ ለታሪክ ሊቀር የሚገባ ፎቶ ሊኖረኝ ይገባል ብዬ ነው ያሰብኩት እና ፎቶ ለመነሳት ነበር እንትን ያልኩት። በጣም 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 ደስ ያለኝ እሱ በማግኘቴ ማለት ነው።
ሌሎቻችሁስ?
አዎ፣ እኔም በጣም ሀይሌን በጣም የምወደውም የማደንቀውም ሰው ነው። በተለይ ደግሞ አሁን ቢዝነስ ላይ በደንብ ጥሩ ነው እየሰራ ያለ ሰው ነው እና እኔም በቢዝነስ ላይ የመሰማራት ትልቅ እቅድ ስላለኝ ያው ከሱ የሆነ ነገር ማግኘት እችላለሁ ብዬ አስቤ ነበረና በጣም ደስ ብሎኛል።
ለእኔም ሀይሌን ማግኘቱ በራሱ በጣም ትልቅ ደስታ ፈጥሮልኛል። ግን ደግሞ እንዳያችሁት ቪዲዮ ላይ በጣም ያሰብኩት የነበረው ነገር ስለነበረ ሀይሌ ከሚሰራው ስራ ጋር እንትን በተያያዘ ከአድናቆቱ በላይ እንትኑ መጣብኝ፣ ብሩ ነገርና የሚሰራው ፕሮጀክት ላይ አሁን ምን አይነት ስራ መስራት እንደምችል ምናምን ጠይቄዋለሁ። የሚረዳኝ ነገር ካለ ምናምን እኔም ላግዘው የምችለው ነገር ነገርኩት ማለት ነው። እንደዛ ነበር የኔ ቆይታ።
ምን የቆጫችሁ ነገር የለም? ውጤታማ ነበረ የነበረው? በ30 ሰከንድ ውስጥ ከሀይሌ ጋር የነበራችሁ ግንኙነት ውጤታማ ነበር ብለህ ታስባለህ አዲስ?
በፍጹም በፍጹም። በቃ እንትኑ excitement ኡ ላይ ነበረ። በቃ ይሄን አጋጣሚ ደግሞ እንደማላገኝ ስለተሰማኝ ወዲያውኑ በቃ ፎቶ መነሳቱ ምናምኑ ማለት emotion እንዴት express ማድረግ እንዳለብኝ ራሱ አላውቅም ነበር እና ሌላ በቁም ነገር ቆም ብዬ ሌላ ከሱ ማግኘት የሚገባኝ ነገር ላይ እንዴት ሌላ ማለት እንዴት ማውራት መነጋገር የነበረብኝ፣ ማናገር የነበረብኝ ነገሮች ነበሩ። እነሱ ሳላደርግ ነው የጣልኩት። ቁም ነገሩን ትቼ እንትኑ ላይ ነበር እኮ በጣም focus ያደረኩት የነበረው፣ በጣም reaction ኡ ላይ ነበር።
ውጤታማ ነኝ የሚል?
እኔ ተሳክቶልኛል ብዬ ነው ማስበው።
Business card ኡን ሰጠሽ?
አዎ፣ business card ኡንም እዛም ማናገር ያለብኝንም ሰው ጠቁሞኛል። ስለዚህ በጣም ተሳክቶልኛል።
በጣም አሪፍ። አዎ፣ እኛም በጣም ስንገረም ነበር አይደለ? በእሷ በሰዓት አጠቃቀምሽ ጭምር ማለት ነው። ስለዚህ ዛሬ እንግዲህ ዋናው እንድንማማርም የፈለግነው ይሄ ነው። በ30 ሰከንድ ውስጥ እንዴት አድርገን ራሳችንን ገበያ ላይ አውጥተን ሸጠን መመለስ እንችላለን። ህይወት እንግዲህ አጋጣሚ ነች። በ30 ሰከንድ ውስጥ የሰው ልጅ ይወለዳል። የሰው ልጅ በ30 ሰከንድ ውስጥ ይሞታል። በ30 ሰከንድ ውስጥ ደግሞ ታሪክ ቀያሪ ነገር በህይወቱ ይፈጠራል። እናንተም ጋር እንደዛው ነው የሆነው። ተመልካቾቻችን እንግዲህ በ30 ሰከንድ ውስጥ እናንተም እየሞከራችሁት ነው ብዬ ተስፋ አደርጋለሁኝ። ታሪክ ቀያሪ የሆነው ሊያ ተጠቅማበታለች። እንግዲህ የሊያ እድለኛ ሆና ከሀይሌ ጋር የመስራት እድሏ ከፍተኛ እንደሆነ አይተናል ማለት ነው። ስለዚህ ሁል ጊዜ ምን መሆን ይኖርብናል ማለት ነው? እነዚህ ክህሎቶችን ቢኖሩን፣ እውቀቱ ቢኖረንም፣ ህልሙን ቢኖረንም ራሳችንን ደግሞ ለገበያ እንዴት አድርገን አውጥተን መሸጥ እንዳለብን ሁል ጊዜ ዝግጁ መሆን እንዳለብን ያስተማረን ይመስለኛል። ስለዚህ ምን ነጥቦችን መያዝ እንችላለን? ራሳችንን በ30 ሰከንድ ውስጥ ለማስተዋወቅ ምን ምን ነገሮች ብናደርግ የተሻለ ማስተዋወቅ እንችላለን ብለን እናስባለን?
እንጅም ምናልባት የምንሄድበትን ዓላማ በትክክል ማወቅ አለብን። ምንድን ነው ከዛ 30 ሰከንድ ውስጥ 30 ሰከንድ ላት በቃ ብዙ ነገር ማድረግ የሚቻልበት እንትን አለው፣ አጋጣሚ አለው እና ልናሳካ የምንፈልገውን ነገር መጀመሪያ ግልጽ አድርገን መንቀሳቀስ አለብን።
ስለዚህ አላማችንን ቀድመን ለምን አላማ ነው፣ የኔ አላማ ምንድን ነው የሚለውን ቀድመን ማወቅ ይኖርብናል ማለት ነው። ሌላ ምን ሊሆን ይችላል?
Maybe ራሳችንን መግለጽ ቀድመን ይሄ communication skill ኣችን ላይ ሰውየውን ወይም የምንፈልገውን ሰው ከማግኘታችን በፊት መለማመድም ሊሆን ይችላል እና ራሳችን እንዴት አድርገን ነው የምንገልጸው የሚለውን ነገር confidence ኣችን ላይ ምናምን መስራት አለብን።
መስራት ይኖርብናል። በጣም አሪፍ። እንግዲህ ተመልካቾቻችን በዚህ ራስን በማስተዋወቅ ወይም self marketing ብለን በምንለው የምንለው activity ያችን ላይ በደንብ መለማመድ የሚኖርብን አሁን ሊያ እንዳልሽው አንዱ ዝግጁነት ነው። ሌላኛው ደግሞ የግል መለያ መቅረጽ ወይም ደግሞ ለእቃዎች ለምናምን እንደምንጠቀመው branding የምንለው self branding፣ ለራሳችን brand ማውጣት። ምንድን ነው እኔ የተለየሁት brand የሚያደርገኝ ከሌሎች በምንድን ነው የምለየው? ቢዝነስ ስትለው ብዙ ቢዝነስ ሰዎች ያገኛል አይደል ሀይሌ? ስለዚህ እሷ ቢዝነስ ይዛ ስትሄድ ወደ እሱ ምን የተለየ ነገር አለ ይዛለት የምትሄደው? ስለዚህ self branding ወይም ደግሞ የራሳችን ለየት ያለን ቅርጽ ይዘን ማውጣት ይኖርብናል አስቀድመን ማለት ነው። ሌላው የምንፈልገውን ነገር በደንብ ማወቅ ይኖርብናል። ምንድን ነው የምንፈልገው? ማንም ብናገኝ ምን ልንነግረው ወይም ደግሞ ከዛ ሰው ጋር ምን ልንሰራ እንችላለን ብለን ቀድመን መዘጋጀት ይኖርብናል ማለት ነው። ሌላው የማስተዋወቅ መንገድን በደንብ መምረጥ፣ ማንም በምን ሁኔታ ባገኝ የማስታወቂያ መንገዴ ምን ሊመስል ይችላል ብለን ቀድመን ዝግጁ መሆን ለሕይወታችን እነዚህ የያዝናቸውን ጥንካሬዎች፣ passion ኦቻችንና ክህሎቶቻችንን ገበያ ላይ የተሻለ ሽያጭ እንዲያወጡ፣ ትርፍ እንዲያመጡ ይጠቅመናል ማለት ነው። እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበረ። ስለ passion የነበረን፣ passion ኦቻችንን እንዴት አድርገን ገበያ ላይ እናውጣቸው፣ passion ኦቻችንን ለንግዳችን ሀሳብ እንዴት እንጠቀመው በሚል ስንወያይ ቆይተናል። ጥሩ ጊዜ ከኛ ጋር እንዳሳለፋችሁ ተስፋ እናደርጋለን። ውድ ጊዜያችሁን ስለሰጣችሁን በጣም እያመሰገንን፣ ሀሳብ አስተያየቶች ካሏችሁ እዚህ screen ኑ ላይ በምታገኙት አድራሻዎቻችን አድርሱን እያልን፣ እንግዲህ ስለምትወዱለት ነገር ኑሩ እያልን ሀሳባችንን በዚህ እንቋጫለን።